ሰላም ተመልካቾቼ፣ እንዴት ናችሁ? ባለፈው ስለ ሃይማኖትና እምነት ባየንበት ቪዲዮ ላይ እንዴት ዓለማዊ ፍልስፍናዎች ክርስቲያናዊ ሕይወትን እንደተጫኑና ከቤተ ክርስቲያን ህብረት እያስወጠን እንደሆነ በጥቂቱ ለማየት ሞክረናል። ዛሬ ደግሞ በፍልስፍና፣ በሳይንስና በነገረ መለኮት መካከል ያለው ልዩነት ይዤላችሁ ቀርቤያለሁ። Like እና subscribe በማድረግ አብራችሁን ቆዩ። እንደምታውቁት ክርስትና በአውሮፓ ማህበረሰብ ውስጥ ለረጅም ዘመን ስር ሰዶ ስለቆየ የህይወት እይታቸው በክርስቲያናዊ አመለካከትና የአኗኗር ባህል የተቃኘ ነበር። በተለይ የአሕዛብ ሐዋርያ በመባል የሚጠራው ቅዱስ ጳውሎስ በመጀመሪያው መቶ ክፍለ ዘመን ምዕመናን በህብረት ወደሚኖሩባቸው ከተማዎች እየሄደ ወንጌልን በሰፊው አስተምሯል። ከጻፋቸው መልእክታትም አብዛኞቹ የተላኩት አውሮፓ ውስጥ ወደሚገኙ ከተማዎች ወደ ቆሮንቶስ፣ ተሰሎንቄ፣ ኤፌሶን፣ ፊልጵስዩስ፣ ገላትያ እና ሮማ ነበሩ። በተጨማሪም ቅዱሳት መጻሕፍት ቅዱስ ጳውሎስ ስፔን ገብቶ ወንጌል እንዳስተማረ ይመሰክራሉ። በጊዜው የነበረችው ቤተክርስቲያንም ስለ ጾታዊ ግንኙነት፣ ስለ ጋብቻ፣ ስለ ቤተሰባዊ ሕይወትና ማህበራዊ ግንኙነት የምታስተምረው ትምህርት ትልቅ ዋጋና ከፍተኛ ተቀባይነት ነበረው። ዛሬ ላይ ግን ክርስትና ብቻ ሳይሆን በአጠቃላይ ሃይማኖት የአውሮፓ ማህበረሰብ መገለጫ አይደለም። በአውሮፓ የክርስትና እምነት ውድቀት ሂደት አዝጋሚ ቢሆንም እንደ አውሮፓውያን አቆጣጠር ከ1960 ዓ.ም ወዲህ በከፍተኛ ፍጥነት ቁልቁል እየወረደ መጥቷል። ይህን ዘመን የባህል አብዮት cultural revolution በማለት የሚጠራው ሂው ማክሊዮድ ለዚህ ለውጥ አይነተኛው ምክንያት ከፍተኛ ግላዊ ነጻነት ወይም ደግሞ individual freedom ፍለጋ እንደሆነ ይናገራል። ማክሊዮድ ህዝቡ ግላዊ ነጻነቱን ለማግኘትና ለማስጠበቅ ሲል የሃይማኖት ባለስልጣናትን፣ መንፈሳዊ ትምህርቶችንና ከክርስትና የሚመነጩ ስነምግባራዊ መመሪያዎችን በብርቱ ይነቅፍና ይቃወም እንደነበረ ይገልጻል። በመሆኑም ክርስቲያናዊ ህብረት በማህበረሰቡ ውስጥ ምንም አይነት ድጋፍና ትርጉም ሊያገኝ እንዳልቻለ ያስረዳል። ስለሆነም በአውሮፓ ምድር ላይ ለማደግና ለመስፋፋት ረጅም ዘመን የወሰደበት ክርስትና በአጭር ጊዜ ውስጥ ተንኮታክቶ ለመውደቅ በቅቷል በማለት ሐሳቡን ይደመድማል። ካለም ብራውን ደግሞ እንግሊዝ ሀገርን እንደ ምሳሌ በመጥቀስ ሁኔታውን እንዲህ ይገልጻል። እንግሊዝ ሀገርን ወደ ክርስትና ለመለወጥ በርካታ ክፍለ ዘመናት ወስዷል። ክርስትና ለመተው ግን የወሰደው ጊዜ ከ40 ዓመት በታች ነው ይልና እንግሊዝ ሀገር ሃይማኖት እንዴት በፍጥነት ሊሞት እንደሚችል ለዓለም እያሳየች ነው በማለት ይጽፋል። በእርግጥም ግላዊ ነፃነትን ለማወጅ ሲሉ የነገረ መለኮትን አመለካከት በመናድ አውሮፓውያን በአጭር ጊዜ ውስጥ ከእምነት ዓለም ወጥተው እግዚአብሔር አልባ አመክንዮ godless rationality ውስጥ ገብተዋል። በአውሮፓ ማህበረሰብ ውስጥ ስርዓተ አምልኮ፣ ክርስቲያናዊ መገለጫዎችና መንፈሳዊ እሴቶቻቸው ጠፍተዋል። በተለያዩ ቦታዎች የክርስትና መልክና አሻራዎች ቢታዩም መሰረታዊ ዓላማቸውና መንፈሳዊ ትርጉማቸውን ግን አጥተዋል። እንዲያውም በተቃራኒው ዛሬ አውሮፓ ማህበረሰብ ውስጥ በክርስትና እምነትና አስተምህሮ የሚነቀፉና የሚወገዙ አመለካከቶችና ተግባሮች በሕግ ተደግፈው በይፋ የሚፈጸሙ ሆነዋል። አብያተ ክርስቲያናቱ ደግሞ ምናልባት ሰው ሲሞት የመሰናበቻ ጸሎት ለማድረግ ይከፈቱ እንደሆነ እንጂ መደበኛ አገልግሎት መስጠት አቁመዋል። አንዳንድ አብያተ ክርስቲያናት ከ5 እስከ 10 ለሚሆኑ አረጋዊ ምዕመናን ቅዳሜ ምሽት ወይም እሁድ ጠዋት ለ30 ወይም ለ45 ደቂቃ የቅዳሴ አገልግሎት ይሰጣሉ። አብዛኛዎቹ አብያተ ክርስቲያናት ወደ ሙዚየምነት እየተቀየሩ ለቱሪስት መስህብነትና ለታሪክ ማስታወሻነት ቀርተዋል። ወደ ካፌቴሪያነት፣ የሙዚቃ ትምህርት ቤትነትና የልጆች መጫወቻነትም የተለወጡ በርካታ ናቸው። እያፈረሱ ቦታውን ለሌላ ስራ የሚጠቀሙባቸውም እንዲሁ። ኢትዮጵያ ውስጥም በግልጽ እንደሚታየው ከምዕራቡ ዓለም እየመነጨ ወደ ሀገራችን የሚፈሰው ይህ የባህል ተጽዕኖ ማንነታችንን እየዋጠው ክርስቲያናዊ ባልሆኑ መገለጫዎች መታየት ከጀመርን ዘመናት ተቆጥረዋል። በዚህም ምክንያት አብዛኛዎቻችን ለምድራዊ ሕይወት ምቾት፣ ለአለቅጥ ራስ ወዳድነትና ለስጋዊ ጥቅመኝነት ስለተሸነፍን ለእግዚአብሔር መንግሥት መኖር፣ እውነተኛ ባልንጀራዊ ፍቅር መስጠትና የልግስና ሕይወት መምራት አቅቶናል። በሕይወት ጉዟችንም ውስጥ ከተለያዩ ጉዳዮች ጋር በተለይ ከህልውናችን ጋር የተገናኙ እንደ እኔ ማን ነኝ? እንዴት ወደዚህ ምድር ልመጣ ቻልኩ? ይሄ የገሃዱ ዓለም ከእኔ ጋር ያለው ግንኙነት ምንድን ነው? ለምን ሕይወት እኔ በምፈልገው ሳይሆን በማልፈልገው መንገድ ትመራኛለች? ለሚሉና ለመሳሰሉ ጥያቄዎች መልስ ለማግኘት የሳይንሱንም የፍልስፍናውንም በር ብናንኳኳም ሁነኛ መልስ በማጣታችን ሕሊናችን እረፍት በማጣት ሕይወታችን በፍርሃትና በጭንቀት የተሞላ እንዲሆን አድርጎታል። ለዛሬ ታዲያ ለእነዚህ የህልውና ጥያቄዎች መልስ አለን የሚሉትን ሳይንስ፣ ፍልስፍናና ነገረ መለኮትን እንመለከታለን። ሳይንስና ነገረ መለኮት።
ከላይ ላነሳናቸው ጥያቄዎች መልስ ለማግኘት ፍለጋ ስንጀምር በመንገዳችን ላይ ፊት ለፊት የምናገኘው ሁሉንም አውቃለሁ፣ ለሁሉም መልስ አለኝ የሚለው ሳይንስን ነው። ሳይንሳዊ እውቀት በተፈጥሮ ክስተቶች ምንነት ላይ የሚያተኩር፣ ባህሪያቸውንና እርስ በርስ ያላቸውን ግንኙነት በማጥናት ላይ የተመሰረተ እውቀት ነው። በተፈጥሮ ሳይንስ የትምህርት መድረክ የምናገኘው እውቀት የተጨበጠና የተረጋገጠ አዎንታዊ እውቀት ነው። አዎንታዊ ወይም ደግሞ ሳይንሳዊ እውቀት በሕይወታችን ውስጥ ትልቁን ግምት የሚይዝ፣ ሰፊውን የዕድሜ ዘመን የሚወስድና ሙሉ አቅማችንን የምናውልበት እውቀት ነው። በዘመናችን ሳይንሳዊ እውቀት በትምህርት ተቋማት፣ በሕክምና ማዕከልና በማህበራዊ ሕይወት፣ በስነ መንግስት አስተዳደር፣ በምጣኔ ሀብት አጠቃቀም ውስጥ ከፍተኛ ተጽዕኖ ፈጥሯል። የሰው ልጅ የተለያየ የቴክኖሎጂ ውጤቶች ስኬት ላይ የደረሰውና አሁንም ወደ ከፍተኛ የስልጣኔ ደረጃ እየገሰገሰ ያለው ይህን የተረጋገጠ ሳይንሳዊ እውቀት በመጠቀም ነው። ሳይንሳዊ እውቀት የሚጨበጥ፣ በቀጥታ ሊረጋገጥ የሚችልና ማንኛውም አእምሮ ያለው ሰው ሊረዳው የሚችለው መሆኑ ተቀባይነቱ እንዲሰፋና ተጽዕኖ እንዲገዝፍ አድርጎታል። በታሪክ እንደምንመለከተው ላለፉት 200 ዓመታት የሰው አእምሮ በሳይንሳዊ እውቀት አማካኝነት ቁሳዊውን ዓለም መግዛትና መቆጣጠር፣ የዓለምን ስውር እውነታ ገልጦ ማንበብ፣ የተፈጥሮ ቁሳቁስ የሰውን ፍላጎትና ምኞት እንዲያገለግል ማድረግ ለሰው ልጅ ሕይወት ምቾትና መደላድል ምን ያህል እንደሚጠቅም በተጨባጭ አሳይቶናል። ሳይንሳዊ እውቀት ሰው በሚኖርበት ምድር የሚያጋጥመውን ችግር ፈትቶ ከባዱን የኑሮ ሸክም እያቀለለ ምድራዊ ሕይወቱን መልካምና ምቹ እያደረገለት ይገኛል። በየጊዜው የሚወጡና በመላው ዓለም የሚሰራጩ ጋዜጦች፣ መጽሔቶችና ማህበራዊ የመረጃ መድረኮች የሰው ልጅ ማንኛውም ችግሮችና ያልተመለሱ ጥያቄዎች በሳይንስ እንደሚፈቱና እንደሚመለሱ በስፋት ስለሚዘግቡ አብዛኛው ሕዝብ የሳይንስን ሁሉን አድራጊነት እንዲያምን አድርጎታል። የሳይንሳዊ እውቀት ምሁራንም በስሜት ሕዋሳት አማካኝነት የምናገኘው መረጃ በአእምሮና በስነ አመክንዮ ተርጉመን የምንረዳው እውነት ሁሉንም የሚገዛው ብቸኛው የእውቀት ምንጭ እንደሆነ በኩራት ይናገራሉ። ዛሬ በዓለማችን ውስጥ ሳይንሳዊ እውቀት የአብዛኛው ሰው የአእምሮ ዝንባሌ፣ የትልቅነት መለኪያና የስኬት ሕይወት መመዘኛ ሆኗል። በማህበረሰብ ውስጥ እውቅና ለማግኘትና የምንፈልገውን ዓላማ ላይ ለመድረስ ብቸኛ መንገድ እንደሆነም በስፋት ይታመናል። ስለሆነም ሁሉም የሰው ልጅ ከልጅነት ዕድሜ ጀምሮ ሳይንሳዊ እውቀትን በማጥናት እንዲያድግ ይደረጋል። ይሁን እንጂ ሳይንስ ስለ ማንኛውም ነገር እውቀት ማግኘት የሚችለው የስሜት ሕዋሳት በሚያቀርቡለት መረጃ empirical evidence ላይ ተደግፎ በንጻሬ አስተውሎታዊ ምልከታ ወይም ደግሞ reflective observance ላይ እና በትንተናዊ ገለጻ analytical description ተመርቶ ነው። ከላይ ያነሳናቸው መሰረታዊ የህልውና ጥያቄዎቻችን ግን ትክክለኛ መልሳቸው በስሜት ሕዋሳት አማካኝነት ብቻ ተመርተን የምንደርስባቸውና የምንጨብጣቸው አይደሉም። ሳይንስ ሰው መሆኔን ተቀብሎ ለመኖር የሚያስችሉኝን ነገሮች በማመቻቸት ኑሮዬን የተሟላ ያደርገዋል እንጂ ሰው ሆኜ የተፈጠርኩበትን ወይም የተገኘሁበትን ምክንያት ወይም ደግሞ የመኖሬን ትርጉም አይነግረኝም። ሌላው ቢቀር ሳይንሳዊ እውቀት መልካም ሰውነትን ወይም ደግሞ ስነ ምግባራዊ ማንነትን አይፈጥርም። ምንም ያህል የሳይንስ እውቀታችን ቢሰፋና የቴክኖሎጂ ምጥቀታችን ቢንሰራፋ በስሜት ሕዋሳታችን ላይ ተደግፈን የምናገኘው እውቀት የስነ ምግባር ችግራችንን፣ የመንፈስ ጉድለታችንን አይሞላውም። ሳይንስ በውስን የስሜት ሕዋሶቻችን ልናውቅ የምንችላቸውን ለማጥናት ይረዳናል። ነገር ግን እጅግ የረቀቀውንና ከስሜት ሕዋሳቶቻችን ውጭ ያለውን ሁለንተናዊ እውነታ ለመረዳት ግን አይጠቅመንም። ምክንያቱም ከገሃዱ ዓለም ጀርባ ያለውን እውነታ ለመተርጎምና ለመግለጽ የሚችለው አቅም የተገደበ ነው። ይሁን እንጂ ሳይንስ ያለ ቦታው ገብቶ በቴክኖሎጂ ስኬት የትውልዱን አእምሮ የተቆጣጠረበትን እድል ተጠቅሞ እንዴት እና ለምን ለሚሉ የመሰረታዊ የህልውና ጥያቄዎችን ለመመለስ የሚያደርገውን ትግል፣ አልፎ አልፎም የሚወረውረው ያልተሟላ መልስ ትክክለኛውን መልስ ከእውነተኛው ምንጭ ማግኘት የሚፈልገውን አእምሮ ግራ ሲያጋባው ይገኛል። የአምላክን ያህል እየገነነና እየገዘፈ የመጣው የሳይንስ ሁሉን አድራጊነት የራሱን ስኬት ብቻ ሳይሆን በሌላ የህይወት እይታ በተለይ በነገረ መለኮታዊ አመለካከት ስለ እውነት ምንነት፣ ስለ መኖር ዓላማና ስለ የህይወት ትርጉም የሚሰጠውን ገለጻ እያደበዘዘና እያወደመ ይናገራል። በዚህም ሳይንስ በአብዛኛው የዓለማችን ማህበረሰብ ውስጥ የነገረ መለኮት ጥናትና የክርስትና ሃይማኖት አስፈላጊነት እንዲዳከምና እንዲጠፋ ከፍተኛ አስተዋጽኦ ፈጥሯል። የሳይንስ ዋና ትችት ባለፈው ቪዲዮአችን ላይ እንዳየነው ነገረ መለኮት ነገሮችን በእምነት መቀበልን ይሰብካል እንጂ የሚናገራቸው እውነቶች ምክንያታዊ መሰረት logical ground የላቸውም የሚል ነው። ይህ ትችት ግን ቁሳዊውና መንፈሳዊውን ዓለም አመክንዮንና እምነትን በሚቃረንና በሚቃወም እይታ ተመልክተን እንጂ የአንዱ ተጽዕኖ በሌላው ላይ አይሎ ስንመለከት የሚፈጠር የአመለካከት ክፍተት ነው እንጂ በእርግጥ የሳይንስና የቴክኖሎጂ ማደግና መስፋፋት ነገረ መለኮታዊ እይታን ውድቅ ሊያደርገው የሚችል ሆኖ አይደለም። አብዛኛዎቹ የሳይንስ ባለሙያዎች የሳይንስ ስኬት የነገረ መለኮትን ድክመት የሚያሳይ ይመስል የሂሳብና የፊዚክስ ውጤቶችን በማሳየት የሃይማኖትንና የነገረ መለኮትን አለመታመን ሊነግሩን ይሞክራሉ። ስለ ዕቃው ጥራት ስንጠይቅ ብዛቱን እያሳየ እንደሚያታልል ነጋዴ፣ የሕይወትን ምንነትና የመኖርን ትርጉም ስንጠይቅ ያስገኘውን የቴክኖሎጂ ውጤትና የቁሳዊ ንብረት ብዛት እያመለከተን በህልውናችን ላይ የሚያተኩሩ መሰረታዊ ጥያቄዎችን እንዳናስተውል ሊጋርደን ይሞክራል። በሳይንስ ውጤቶች የተማረከውና የተዋጠው የዘመኑ ትውልድም የህልውናው መገኛ ምክንያትና ከመኖር ዓላማና ከህይወት ትርጉም ጋር ተያይዘው የሚነሱ ዋነኛ ጥያቄዎችን ላለመጋፈጥ የቴክኖሎጂ ውጤቶችንና ቁሳዊውን ህይወት መሸሸጊያው አድርጎታል። በርካታ የዘመናዊ ትምህርት ሊቃውንትም ከእግዚአብሔር ጋር ለሚኖር ግንኙነትና የእምነት ህይወት ብዙም ትኩረት እንዳይሰጡ አድርጓቸዋል። በውጭው ዓለም ሆነ በሀገራችን ነገረ መለኮት ከሁሉም አይነት ዘመናዊ የትምህርትና የሙያ ዘርፍ ተገልሏል። ይሁን እንጂ ሳይንስ ነገረ መለኮትን ለጊዜው ይጋርዳል እንጂ የማይናወጥ ህልውናውን፣ መሰረታዊ አስፈላጊነቱንና የግንዛቤ አቅሙን ጥልቀት ሊያዳክመው አይችልም። ሳይንስ በየጊዜው እውነትን ጨበጥኩ፣ ህይወትን አገኘው፣ የመኖር ትርጉምን ደረስኩበት የሚለው ዘገባ በእግዚአብሔር የማያምኑ ሰዎችን ቁጥር እንዲበዛ ያደርጋል እንጂ የሃይማኖትን ህልውና ሊያጠፋ፣ የነገረ መለኮትን እውነት ሊሰርዝ አይችልም። ምንም እንኳን ስጋችን ገዝፎ ሰውነታችንን ቢሸፍነውም ህይወት የሆነችውን የማትታየውን ነፍስ ህልውና መቼም ቢሆን መካድ አይቻልም። እንዲሁም የሳይንስ ግዝፈት የነገረ መለኮትን እውነት አይጋርድም፣ አለመታየት አለመኖርን አያመለክትምና። በርካታ ምሁራን ሳይንሳዊ ስራዎችን መስራት የሚቻለው በሃይማኖት የተቀመጡ ገለጻዎችን ስንተው ወይም የምርምር መላምቶችን ከነገረ መለኮት ተጽዕኖ ነፃ መሆናቸውን ሲረጋገጥ ብቻ እንደሆነ ይናገራሉ። ስለ ህልውናዎችና ስለሚኖራቸው የእርስ በርስ ግንኙነት ነገረ መለኮት የሚያቀርባቸውን እውነታዎች እየተቃወመ ሳይንስ የራሱን ድምዳሜ መስጠቱ ከእግዚአብሔር ጋር ተያይዘው የሚቀርቡ አመለካከቶችን ለማደብዘዝና በትምህርቱ ዓለም ተቀባይነት ለማሳጣት ትልቅ ምክንያት ሆኗል። ይህን በተመለከተ ብዙ ምሳሌዎችን መጥቀስ ይቻላል። ለምሳሌ ቤተ ክርስቲያን የቅዱሳት መጻሕፍትን ምስክርነት ተቀብላና የአባቶችን ትምህርት ተከትላ ሰው በዕለተ ዓርብ በእግዚአብሔር መልክና አርአያ እንደተፈጠረ ታምናለች። ይህን እምነት በመቃወም ቻርልስ ዳርዊን የሰው ዝርያ የተገኘው ከቺምፓንዚ እንደሆነ፣ ሰው የተለወጠ አካባቢን ተላምዶ መኖርና መራባት የሚችልበት ጸጋ ተፈጥሮ ስለለገሰችው በረጅም ዘመን የለውጥ ሂደት አሁን ያለበት ደረጃ ላይ እንደደረሰ ያስረዳል። ቤተ ክርስቲያን ቅዱሳት መጻሕፍትን ተመርኩዛ ፍጥረት ሁሉ በ6 ቀን ውስጥ እንደተፈጠሩና የዓለም ዕድሜ 7510 እንደሆነ ታስተምራለች። ይህን ሃይማኖታዊ አቋም የሥነ ፍጥረትና የሥነ ሕይወት ተመራማሪዎች አፈ ታሪክ አድርገው በመሰረዝ የዓለም ዕድሜ 13 ቢሊዮን 7 ሚሊዮን ዓመት እንደሆነውና ምድር ከ4 ቢሊዮን 5 ሚሊዮን ዓመታት በፊት ወደ ህልውና እንደመጣች ይናገራሉ። ቤተ ክርስቲያን የተመሳሳይ ጾታ ጋብቻ homosexuality ተፈጥሮ እንዳልሆነ፣ የሰው ልጅ የአኗኗር ዘይቤ እንዳይደለ፣ በሕፃንነት የዕድሜ ጊዜ ተገቢውን የወላጅ እንክብካቤና ትክክለኛ ያልሆነ የጾታዊ ግንኙነት ግንዛቤ ባለማግኘት እንደሚከሰት፣ ከግለሰቡ ፍላጎትና ምርጫ ጋር የተያያዘ እንደሆነና ሊለወጥ እንደሚችል ትናገራለች። የሳይንስ ባለሙያዎች ግን የአንድ አይነት ጾታዊ ግንኙነት በግለሰቦቹ ምርጫና ፍላጎት ሳይሆን አብዛኛውን ጊዜ በዘረመል ምክንያት የሚከሰት የማይለወጥ ተፈጥሯዊና ሶስተኛ አይነት ጾታዊ ዝንባሌ እንደሆነ ይናገራሉ። ቤተ ክርስቲያን ወንዳገረድነት ወይም ሴታ ወንድነት hermaphrodite በተዛባና ግራ በተጋባ ጾታዊ ግንዛቤ የሚፈጠር እንደሆነና በምክርና በመንፈሳዊ ሕይወት ሂደት ሊወገድ እንደሚችል ታስተምራለች። በቀዶ ጥገና ጾታን የመለወጥ ተግባርም በኃጢአታዊ ድርጊትነት ታወግዛለች። ሳይንቲስቶች ግን ሴቶች የሚሰማቸውን ወንዳ ወንድነት ወይም ወንዶች የሚሰማቸውን ሴታ ሴትነት በማህፀን ውስጥ በሆርሞን አለመመጣጠን ምክንያት እንደሚከሰት ያስረዳሉ። ግለሰቦቹም ሴት ስትሆን በወንድ ሰውነት ውስጥ እንደተጠመደች ወይም ወንድ ሲሆን በሴት ሰውነት ውስጥ እንደተጠመደ ይገልጻሉ። ስለዚህም የሕክምና ባለሙያዎች የጾታ ለውጥ እንዲያደርጉ ይፈቅዳሉ። ዛሬ በተለይ በሕክምናው መስክ ከክርስትና እምነት አስተምህሮ ጋር የሚቃረኑ ሌሎች በርካታ የምርምር ስራዎች ይፈጸማሉ። የክርስትና አስተምህሮ እየተናቀና ሳይንሳዊ ግኝት እየተደነቀ ለረጅም ዘመናት ሲጓዝ የማህበረሰቡ የህይወት እይታ ከአማንያን theism ወደ ኢአማኒነት atheism እየተለወጠ ይመጣል። አብዛኛዎቹ የምዕራብ ዓለም ፈላስፋዎች የህይወት አመለካከትን፣ ስነ ምግባራዊ መመሪያዎችንና ስነ ልቦናዊ ምክሮችን እግዚአብሔርን ማዕከል ካደረገ እይታ አውጥተው ከሰው አእምሮና ከማወቅ አቅም ጋር ብቻ አቆራኝተው እየገለጹ ለረጅም ዘመናት የኖሩ ናቸው። በቅርብ ጊዜ መታየት የጀመረው የአዲሶቹ ኢአማንያን the New Atheist እንቅስቃሴ በአውሮፓና በመላው ዓለም የክርስትናን አመለካከት ጨርሶ ለማጥፋት እያደረገ ያለው ዘመቻ በዓላማና በአካሄድ እስከዛሬ ከነበሩት ለየት ያለ ይመስላል። አዲሶቹ ኢአማንያን በመባል የሚታወቁት ሳይንቲስቶች ክርስትናን ብቻ ሳይሆን ሃይማኖትንና ሃይማኖታዊ ስሜት ያላቸውን አመለካከቶች በሙሉ የሚቃወሙ ናቸው።
አዲሶቹ ኢአማንያን ከቀድሞዎቹ የሚለያቸው ሀልዎተ እግዚአብሔርን መካዳቸው ብቻ ሳይሆን በእግዚአብሔርን ማመንን በመሰረታዊ ደረጃ ክፉ እንደሆነና ዛሬ በተለያየ መንገድ በተለያየ ሀገር ለሚፈጸሙ የአመፅና የጥፋት ድርጊቶች ሃይማኖትን ዋና ምክንያት አድርገው መግለጻቸው ነው። በአጠቃላይ ሳይንሳዊ እውቀት በራሱ የክርስትና እውነትን መሻር ባይችልም በየጊዜው ደረስኩባቸው የሚላቸው ግኝቶች አብዛኛውን የሰው ልጅ አእምሮ ስላሳመነውና በሚቃረን የህይወት አመለካከት ውስጥ እንዲገባ ስላደረገው ከክርስትናው የእምነት እይታ እንዲርቅና እንዲወጣ ምክንያት ሆኗል። ከስልጣኔውና ከቴክኖሎጂ ወጣ ብለን የሰው ልጅን በመንፈሳዊና በስነ ምግባራዊ ሚዛን ብንመለከት ራሳችንን የምናገኘው ከፍ ብለን ሳይሆን ወርደን ነው። በገሃዱ ዓለም እውነታ ውስጥ አንዱን ስንጨብጥ ሌላው ያመልጣል። ያሰብንበት ደረስን ስንል ገና የሚቀረንን እናያለን። ብዙ ተራምደናል፣ ግን የትም አልደረስንም። ዛሬም ነባራዊ የህይወት እውነታ አልተቀየረም። አይነቱ ይለያይ እንደሆነ እንጂ ጥንት በተለያየ ደዌ ይሰቃይ የነበረ የሰው ልጅ ዛሬም ይሰቃያል። ጦርነት ሊወገድ የማይችል አንዱ የሰው ልጅ ታሪክ አካል ሆኗል። ጭቆና፣ ብዝበዛ፣ ባርነትና የግፍ አገዛዝ መልኩን ቀየረ እንጂ ዛሬም አልቀረም። እንደ ጥንቱ ሁሉ ዛሬም ሰው የተለያየ አይነት ስቃይና መከራ ይጋፈጣል። በዓለም ላይ የሚታየው መከራ ከጊዜ ወደ ጊዜ የሚጨምር እንጂ የሚቀንስ አይደለም። ዛሬም ሰላማችንና ደህንነታችን ተጠብቆ የመኖር ሁኔታችንን ጥያቄ ውስጥ ገብቶ በፍርሃትና በስጋት የምንኖር ነን። ይልቁንም በአዋቂነት ውስጥ ከባድ ድንቁርና፣ በስልጣኔ ውስጥ ዘግናኝ ጭካኔ፣ በባለሀብትነት ውስጥ ብዙ ግፍ እየተመለከትን ነው። ሳይንስ በደረሰበት የስልጣኔ አይነትና ደረጃ መጠን ክፋትና እርኩሰት በረቀቀ መንገድና በሚያስገርም ፍጥነት ሲስፋፋ እየተመለከትን ነው። የሰው ልጅ በምድር ላይ እግዚአብሔርን ሳያምን በራሱ መንገድ የፈታ የሚመስለው ችግር የበለጠ ውስብስብ ሕይወት ውስጥ ከቶታል። የለወጠና ያሻሻለ የመሰለው የሕይወት ትርጉም የባሰ ግራ የተጋባና የተመሰቃቀለ ወጥመድ ሆኖበታል። ይሄ ልንክድ የማንችለው የውድቀት ሕይወት እውነታ ነው። ስለዚህ ለእነዚህ ሁሉ የባህሪ ዝቅጠትና የመንፈስ መረበሽ ካደረገን ቁሳዊ ነገርን ብቻ ከሚመለከትና ከሚገልጽ ከሳይንሳዊ አመለካከት ወጥተን እግዚአብሔርን ማዕከል ባደረገ theocentric አይን ማስተዋል ስንችል ከገሃዱ ዓለም እውነታ ባሻገር ከማንነታችን ጋር የተዛመዱ ትርጉም የሚፈልጉ መሰረታዊ የህልውና ጥያቄዎችን መመለስ እንችላለን። በተጨማሪም በዕለት ተዕለት ኑሯችን ውስጥ የሚስተዋሉትን የሥነ ምግባር ችግሮችን በመቅረፍ መልካም ማህበራዊ ግንኙነትና ጊዜያዊ ያልሆነ እውነተኛ ሰላምን ማግኘት ያስችለናል። ከዚያም በላይ የህልውናዎች ሁሉ አስገኚ ከሆነው ከእግዚአብሔር ጋር መገናኘት እንችላለን። እሺ ተመልካቾቼ፣ በዚህኛው ክፍል የሳይንስና የነገረ መለኮትን የእውነትና የህይወት እይታ ዘርዘር አድርገን ለማየት ሞክረናል። በቀጣዩ ክፍል ደግሞ በፍልስፍናና በነገረ መለኮት መካከል ስላለው ልዩነት ሰፋ አድርጌ አቀርብላችኋለሁ። ቪዲዮ ከተመቻችሁ like እና share በማድረግ አበረታቱ። አለኝ የምትሉትን ሀሳብ ደግሞ comment ላይ አስቀምጡልኝ። በተለይ በቀጣይ የምሰራቸው ቪዲዮዎች እንዲደርሷችሁ subscribe ማድረግን አትርሱ። እላለሁ። ሰላም፣ ቻው።